መከላከያ ሰራዊት የወልቃይት አካባቢዎችን ሙሉ በሙሉ ተቆጣጥሯል። በአካባቢውም በመከላከያ ሰራዊትና የፋኖ ኃይሎች መካከል ግጭት ተከስቶ ነበር። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። በቅድሚያ ግን ዋና ዋና ርዕሶቹን እንንገራችሁ። በአዲስ አበባ የኮሪደር ልማት ምክንያት ከ14,000 በላይ ነዋሪዎች ከመኖሪያቸው ሊነሱ እንደሆነም ምንጮች ገልጸዋል። ጉዳዩን በተመለከተም የተዘጋጀውን ሰነድ ምን እንደሚመስል በዝርዝር እናስደምጣችኋለን። የወልቃይት አካባቢን ሙሉ በሙሉ መከላከያ ሰራዊት ተቆጣጥሯል። ከፋኖ ጋርም ግጭት ውስጥ መግባቱንም ሰምተናል። ሌላው የምናስደምጣችሁ መረጃ ነው። ከሐዋሳ ወደ አዲስ አበባ እየበረረ በነበረውና የደህንነት ችግር በገጠመው የኢትዮጵያ አየር መንገድ አውሮፕላን ላይ ምርመራ ሊደረግ መሆኑም ታውቋል። እነዚህና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። የወልቃይት አካባቢዎችን መከላከያ ሰራዊት እንደተቆጣጠረ የአካባቢው ነዋሪዎች ገልጸዋል። በወልቃይትና ሰቲት ሁመራ ዞን የተወሰኑ አካባቢዎች ባለፈው አርብ ሚያዝያ 25 ቀን 2016 ዓ.ም በመከላከያ ሰራዊትና በፋኖ ኃይሎች መካከል ግጭት ተከስቶ እንደነበረ፣ ይህንንም ተከትሎ መከላከያ ሰራዊት አካባቢዎቹን በአሁኑ ሰዓት ሙሉ በሙሉ መቆጣጠሩ ነው ነዋሪዎች የገለጹት። በአካባቢው የመከላከያ ሰራዊት እንዳልነበረና የአካባቢው ሚሊሻና ፖሊስ ጸጥታውን ሲቆጣጠሩ እንደነበረም ነዋሪዎች ተናግረዋል። ከእሁድ ሚያዝያ 20 ቀን 2016 ዓ.ም ጀምሮ የሰላም መደፍረሶች እንደነበሩ አንድ የአካባቢው የሀገር ሽማግሌም የገለጹ ሲሆን፣ ሚያዝያ 24 ቀን 2016 ዓ.ም ምሽት የፋኖ ኃይሎች በጠገዴ ወረዳ በምትገኘው ማክሰኞ ገበያ ከተማ ገቡ። ሚያዝያ 25 ቀን 2016 ዓ.ም ንጋት ላይ ከከተማው የወጡ ሲሆን፣ ከከተማዋ ብዙም በማይርቅ ቦታ ላይ በመከላከያ ሰራዊትና በፋኖ ኃይሎች መካከል ግጭት መፈጠሩን ሰማን ማለታቸውንም ዘገባዎች አስነብበዋል። በነዋሪዎች ሕይወትም ሆነ ንብረት ላይ የደረሰ ጉዳት አለመኖሩን የሀገር ሽማግሌው የገለጹ ሲሆን፣ አሁን ላይ ግጭቱን መብረዱንና አካባቢዎቹንም መከላከያ ሰራዊት መቆጣጠሩንም ሰምተናል። የፋኖ ኃይሎች ወደ ከተማዋ ሲገቡ ከተማዋን የመቆጣጠር እንቅስቃሴ የሚመስል ድርጊት አለመመልከታቸውን የሀገር ሽማግሌው ገልጸው በነዋሪዎቹም ሆነ በንብረት ላይ የደረሰ ጉዳት አለመኖሩን ተናግረዋል። ሆኖም ከከተማዋ ወጣ ብሎ በሚገኝ ስፍራ በመከላከያ ሰራዊትና በፋኖ ኃይሎች መካከል ሚያዝያ 25 ቀን 2016 ዓ.ም ግጭት ተከስቶ እንደነበረም ገልጸዋል። በአሁኑ ጊዜ አካባቢዎቹን የመከላከያ ሰራዊት መቆጣጠሩንና ግጭቱን መብረዱን ተናግረዋል። ከፒያሳ በመነሳት በሳር ቤት በኩል እስከ ወሎ ሰፈር ድረስ የሚገነባው በአዲሱ የኮሪደር ልማት ምክንያት ከ14,000 በላይ ሰዎች እንደሚነሱ ምንጮች ገልጸዋል። ተነሾችን ለማስፈር 21 ሄክታር መሬትና 6 ቢሊዮን ብር የካሳ ገንዘብ እንደሚያስፈልግም ታውቋል። ከ10 ኪሎ ሜትር በላይ ርዝመት ያለው የኮሪደር ልማት ፕሮጀክቱ ከፒያሳ በመነሳት እስከ ብሔራዊ፣ ከብሔራዊ እስከ ሜክሲኮ አደባባይ፣ ከሜክሲኮ አደባባይ እስከ ሳር ቤትና ከሳር ቤት እስከ ወሎ ሰፈር ተብሎ በአምስት ንዑስ ፕሮጀክቶች ተከፋፍሎ ዲዛይን እንደወጣለትም የዲዛይን ዶክመንቶች ያሳያሉ። ፕሮጀክቱን ለማስፈጸም 40 ቢሊዮን ብር ያስፈልጋልም ተብሏል። ከዚህ ውስጥም ለአብነት ያህል 9 ቢሊዮን ብሩ ለፈጣን የአውቶቡስ መስመር ግንባታ እንደሚውልም ምንጮች ገልጸዋል። 6 ቢሊዮን ብሩ ለማህበራዊ ቤቶች ግንባታ፣ 6 ቢሊዮኑ ለተነሾች ካሳ ክፍያ፣ 4 ቢሊዮን ብር ለመንገድ ግንባታ፣ 3 ቢሊዮን ብር ደግሞ ለፓርክ ተመድቧል። በተጨማሪም የ parking ቦታዎች ሰባት ያህል፣ ድልድዮች፣ የመሰረተ ልማትና የህዝብ መገልገያ ቦታዎች እንደሚገነቡም ከሰነዱ ተመልክተናል። ወጪ የሚደረገው 40 ቢሊዮን ብርን በ5 ዓመታት ውስጥ በእጥፍ ለማስመለስ መታቀዱንም ሰነዱ ያትታል። ከሐዋሳ ወደ አዲስ አበባ በመብረር ላይ ሳለ የደህንነት ችግር ሊያስከትል የሚችል ክስተት በገጠመው የኢትዮጵያ አየር መንገድ አውሮፕላን በረራ ቁጥር ET 154 ላይ የኢትዮጵያ ሲቪል አቪዬሽን ባለስልጣን የደህንነት ምርመራ እንደሚያደርግ ምንጮች ገልጸዋል። ትላንት ማክሰኞ ሚያዝያ 29 ቀን 2016 ዓ.ም ከሐዋሳ ወደ አዲስ አበባ በመጓዝ ላይ የነበረው የኢትዮጵያ አየር መንገድ አውሮፕላን የውስጥ ክፍል ላይ ከፍተኛ ጭስ መከሰቱን፣ ነገር ግን በመንገደኞች ላይም ሆነ በአውሮፕላኑ ላይ ምንም አይነት እክል ሳይፈጠር በአዲስ አበባ አየር ማረፊያ በሰላም ማረፉን የኢትዮጵያ አየር መንገድ ባወጣው መግለጫ አስታውቆ ነበር። የክስተቱ መንስኤ በመጣራት ላይ መሆኑን የገለጸው የኢትዮጵያ አየር መንገድ ለተፈጠረው ክስተትም ደንበኞቹን በይፋ ይቅርታ ጠይቋል። ምንጮች እንደገለጹት ከሆነም ከሐዋሳ ወደ አዲስ አበባ በመብረር ላይ በነበረው የኢትዮጵያ አየር መንገድ የመንገደኞች አውሮፕላን ውስጥ ለጊዜው በምን ምክንያት እንደተነሳ ያልታወቀም ጭስ ተከስቶ እንደነበርና መንገደኞችን በተፈጠረው ክስተት ከፍተኛ ድንጋጤና ፍርሃት ውስጥ ገብተው ነበር። የአውሮፕላኑ ዋና አብራሪ ባስተላለፉት የደህንነት ጥንቃቄ እርምጃ መሰረትም ሁሉም ተሳፋሪዎች በአውሮፕላኑ ላይ የተገጠመውን የአየር መሳቢያ የፊት ጭንብል እስከ ማድረግ ደርሰው እንደነበረም ምንጮቻችን ገልጸዋል። ለጉዳዩ ቅርበት ያላቸው ምንጮች እንደገለጹት ደግሞ የኢትዮጵያ ሲቪል አቪዬሽን የበረራ ደህንነት ክፍል እክል የገጠመው አውሮፕላን ቀጣይ በረራ እንዳያደርግ በማገድ በበረራ ወቅት ያጋጠመውን የደህንነት ክስተት እንደሚያጣራም ገልጸዋል። ከቅርብ ጊዜ ወዲህ አየር መንገዱ በሚሰጠው የሀገር ውስጥ የበረራ አገልግሎት ላይ የደህንነት አደጋ ሊያስከትሉ የሚችሉ ክስተቶች ደጋግሞ መከሰታቸውን ያስታወሱት ምንጮች የኢትዮጵያ ሲቪል አቪዬሽን አጠቃላይ የደህንነት ፍተሻ እንደሚያደርግም ገልጸዋል። ባለፈው ጥር ወር 2016 ዓ.ም ከአዲስ አበባ ወደ መቀሌ ሲበር የነበረ የመንገደኞች አውሮፕላን በመቀሌ አሉላ አባ ነጋ አየር ማረፊያም ለማረፍ በሚሞክርበት ወቅት ከማረፊያው አስፋልት ውጪ የመውጣት ችግር ገጥሞት እንደነበረም የሚታወስ ነው። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በኦነግ አመራሩ በቴ ኡርጌሳ ግድያ ላይ የጀመረውን ምርመራ ለማቋረጥ ተገድጃለሁ ሲል ለኦሮሚያ ክልል ርዕሰ መስተዳደሩ ሽመልስ አብዲሳ ደብዳቤ ጽፏል። የኮሚሽኑ መርማሪ ቡድን ምርመራውን ያቋረጠው በመቂ ከተማ የመንግስት ጸጥታ ኃይሎች በግድያው እጃቸው እንዳለበት የሚያሳይ የምስክሮችን ቃል መቀበል ከጀመረም ከ3 ቀናት በኋላ እንደሆነ በደብዳቤው ላይም ጠቅሷል። ግድያው በተፈጸመበት ምሽት ጸጥታ ኃይሎች በከተማዋ የባጃጆችን እንቅስቃሴ ማገዳቸውን፣ ስድስት ጸጥታ ኃይሎችና ሁለት ባለስልጣናት አቶ በቴ ካረፉበት ሆቴል አልጋ መያዛቸውንና ከአንድ ፒካፕ ተሽከርካሪ የወጡ ጸጥታ ኃይሎች በአንድ ግለሰብ ላይ እኩለ ሌሊት ላይ ከከተማ ወጣ ባለ ቦታ ግድያ መፈጸማቸውን ምስክሮች እንደገለጡለትም በደብዳቤው ዘርዝሯል። ቡድኑ ምርመራውን ያቋረጠው በክልሉ ጸጥታ ኃይሎች ተጽዕኖ እንደሆነም ገልጿል። ኢትዮጵያ በሚዲያ ነጻነት ከ180 ሀገራት 141ኛ ደረጃን ይዛለች። ካለፈው ዓመት 11 ደረጃዎችንም አሽቆልቁላለች። ድንበር የለሽ የጋዜጠኞች ዓለም አቀፍ ተቋም ባወጣው የ2024 የፕሬስ ነጻነት ሪፖርት ባለፈው ዓመት 130ኛ ደረጃ ላይ የነበረችው ኢትዮጵያ በዚህ ዓመት 141ኛ ደረጃን ከ180 ሀገራት መያዟን አመልክቷል። ከ6 ዓመታት በፊት የታየው ሚዲያ ነጻነት ባለው የማንነት ግጭቶችና የእርስ በርስ ግጭቶች ሳቢያ ተቀልብሶም አሳሳቢ ሁኔታ መፈጠሩን ዓለም አቀፉ የጋዜጠኞች ተቋም አስታውቋል። በወቅታዊነት ደግሞ በአማራ ክልል የቀጠለው በትጥቅ የታገዘ ግጭት የጋዜጠኞችን ስራ ጫና ውስጥ እያስገባ እንደሆነም በሪፖርቱ አመልክቷል። ባለፉት 5 ወራት ብቻ 15 ጋዜጠኞች እስካሁን መታሰራቸውን ተቋሙ ገልጿል። በዓመታዊ ሪፖርቱ ኤርትራ በፕሬስ ነጻነት የመጨረሻውን ደረጃ ስትይዝ፣ ኖርዌይ ጋዜጠኞች ነጻነት የተከበረባት ሀገርም ሆናለች። ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ፣ ይህንን ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም ጤናና በረከት እንዲበዛላችሁ እንመኛለን።